بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። طيب ትላንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በስውር በድብቅ እንደጀመሩ ነበር ያየነው። ምክንያቱም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች በዚያን ጊዜ የነበሩት ሙሽሪኩል አረብ ባህሪያቸው በጣም ከባድ የነበረና ከመልካም ውይይት ይልቅ የሚያምኑት በጉልበት፣ በሰይፍ፣ በዱላ እንደነበረ አይተናል። ሁልጊዜም መረጃ የሌላቸው ሰዎች መረጃ ዱላ ነው። ሙሽሪኩል አረብ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሚን ፈውቂ ሰብዕ ሰማዋት የሰጣቸውን ሪሳላ፣ መልእክት፣ ወህይ ይህንን የሚጻረሩበት መረጃ አልነበራቸው። ምክንያቱም ይሄ አንተ ይዘው የመጣኸው ዲን ትክክል አይደለም ብለው ይሄ ነው ትክክል ብለው በመረጃ የሚያጸድቁበት ወይም ደግሞ የሚያረጋግጡበት ሂደት ስላልነበረ መረጃቸው እነርሱ እንደ መረጃ የተጠቀሙት ምንድነው? ዶላ ነበር ማለት ነው። ስለዚህ ይሄንን እንዲህ አይነት ሁኔታ ባለበት እንዲህ አይነት ማህበረሰብ ባለበት ሁኔታ ላይ በግልጽ በዚያን ዘመን ሙሽሪኩል አረብ ሲያመልኩት የነበሩትን ጣዖት እነርሱ ሲገዟቸው የነበሩትን አማልክቶች በአንድ ጊዜ በግልጽ ማነወርና ውድቅ መሆናቸውን ኢዕላን ማድረግ ወይም ደግሞ ግልጽ ማድረግ አስፈላጊ ስላልነበረ አላህ Subhanahu Wa Ta'ala ዳዕዋቸውን በድብቅ ወይም ደግሞ በሚስጥር እንዲያደርጉት ነው ያደረጋቸውና የጀመሩትን በምንድን ነው ብለናል? በሚስጥር ነበር ዳዕዋቸው። በዚህ የሚስጥር ዳዕዋ የመጀመሪያዎቹ ሰዎች ከሁሉ በፊት ይህንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሪሳላ ወይም ደግሞ ከአላህ የተላኩትን መልእክት የእሳቸውን መልእክተኝነት የተቀበለችውና በአላህ ያመነችው ኸዲጃ ነች ብለናል። አለል ኢጥላቅ ማለት ነው። ኸዲጃ የመጀመሪያዋ አማኝ ነች ብለናል። ከወንድም ከሴትም ከሁሉም የመጀመሪያዋ አማኝ እንደሆነች ተነጋግረናል። ከዚያ ቀጥሎ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዳንድ ሪዋያዎች ከአቡበከርና ከአሊ አልይን የመጀመሪያ ያደርጋሉ። ነገር ግን ትላንትና ምን ብለናል? የኸዲጃ ኢስላም ከሁሉም ነው ብለናል። ከሁሉም የመጀመሪያ የሷ። የአቡበከር ግን ከጎልማሶች አንደኛ ናቸው። የአልይ ደግሞ ከወጣቶች ወይም ደግሞ ከልጆች አንደኛ ናቸው ብለን ይሄኛው የአቡበከርና የአሊ አንደኝነት አንደኛ ናቸው ሲባል አንጻራዊ ነው ብለናል። ነገር ግን ኸዲጃ ረዲየላሁ ዐንሃ እስላሟ ከሁሉም የመጀመሪያ ነች። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን የጀመሩት ከእሷ ነው ብለናል። ከዚያ በኋላ አቡበከር፣ ከዚያ በኋላ አሊ ኢብን አቢ ጣሊብ፣ አራተኛ ደረጃ ማን ያልነው? በአራተኛ ደረጃ ትላንት የነበራችሁ ዘይድ ኢብን ሐሪሰተ፣ ዘይድ ኢብን ሐሪሰተ አራተኛው ዳዕዋ መጀመሪያ ከደረሳቸው ሰዎች። እነዚህ በአጠቃላይ ያኒ ምን ማለት እንችላለን? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው ማለት እንችላለን። አራቱም ማለት ነው። ኸዲጃ ባለቤታቸው ነች። አቡበክር ስዲቅ ከልጅነት ጀምሮ አብረው የኖሩ ወዳጃቸው ወይም ደግሞ ጓደኛቸው ናቸው። አሊ ኢብን አቢ ጣሊብ ራሳቸው ወስደው እሳቸው ጋር ከፋላ አድርገውለት እሳቸው ሲያሳድጉት የነበረ ከእሳቸው ጋር እያደገ የነበረ ወጣት ነበር። ዘይድ ኢብን ሐሪሰተ ማለት ደግሞ ምናቸው ነው ብለናል? ኻዲማቸው ነበር ብለናል። ኻዲም ብለን ነበር። طيب ምን ይላል? هؤلاء الأربعة كلهم أسلموا في يوم واحد። እነዚህ አራቱ ሰዎች ማን ማን? ኸዲጃ፣ አቡበከር፣ አሊ እና ዘይድ ኢብን ሐሪሰተ አራቱም በአንድ ቀን ነው የሰለሙት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አድርገውላቸው يوم أمر رسول الله صلى الله عليه وسلم بالإنذار وأنذر عشيرتك الأقربين ተብለው ሲታዘዙ ሁሉም ዳዕዋ አደረጉላቸውና ምን አደረጉ? ሰለሙ ማለት ነው እነዚህ ሰዎች። وقام بالدعوة إلى الله أي النبي صلى الله عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ሰዎችን ወደ እስልምና በመጣራት ላይ ቀጠሉ ማለት ነው። ስራቸው ይሄ ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስራ ማለት ነው። ሰዎችን ወደ እስልምና መጣራት ነው የተላኩበት። አላህ Subhanahu Wa Ta'ala የላካቸው ነብያቶች በአጠቃላይ ስራቸው ምንድነው? ሰዎችን ወደ ኢስላም መጣራት ይሄ ነበረ ሁሉም ማለት ነው። የሁሉም ነቢያቶች ወዚፋ ይሄ ነው። الدعوة إلى الله، الدعوة إلى التوحيد، دعوة إلى عبادة الله سبحانه وتعالى وحده። አላህ በብቸኝነት እንዲመለክ ሰዎች ከጨለማ ከኩፍር ከሽርክ ጨለማ ወጥተው ወደ ተውሂድ ብርሃን እንዲመጡ ማለት ነው። ይሄ ነው ሪሳላ የሁሉም ነቢያቶች ሪሳላቸው። ነቢያቶች ሁሉ አንድ የሚያደርጋቸው ሶስት ነጥብ አለ ብለናል። ነቢያቶችን በአጠቃላይ አንድ የሚያደርጋቸው ሶስት ነጥብ አለ ወይም ደግሞ የሚያመሳስላቸው ብለናል። እነዚህ ሶስቱ ነጥቦች አንደኛ ውህደቱል መስደር፣ ውህደት አልመስደር። ውህደቱል መስደር ማለት ምንድነው? ዲናቸው ወይም ደግሞ ሪሳላቸው ይዘውበት የመጡት ምንጭ አንድ መሆኑ። ከየት ነው የመጡት ነቢያቶች? በአጠቃላይ ሁሉም ነቢያቶች ሪሳላቸው ከየት ነው የመጡት? ከአላህ። ውህደቱል መስደር ማለት ይዘውት የመጡት መልእክት ምንጩ አንድ መሆኑ ከአላህ ማለት ነው። ይሄ አንድ ያደርጋቸዋል። ሁሉም ነቢያቶች አላህ ነው የላካቸው፣ መልእክታቸው ከአላህ ነው የመጣው። ሌላው ውህደት ተስሚያ ይባላል። ውህደት አተስሚያ፣ ውህደት ተስሚያ ማለት ሁሉም ነቢያቶች የተጣሩት ወዴት ነው? ወዴት? ወደ እስላም። ያ አኺ ሁሉም ነቢያቶች በአጠቃላይ የተጣሩት ወደ እስልምና ነው። ውህደት ተስሚያ ይዘውት የመጡት ዲን እስላም ነው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ከእስልምና ውጪ ዲን አይቀበል። ሶስተኛ የሽ ውህደት الدعوة፣ ውህደት الدعوة ሁሉም ነቢያቶች አንድ የሚያደርጋቸው ስራቸው ምንድነው? ዳዕዋ ነው። الدعوة إلى الله፣ አላህን Subhanahu Wa Ta'ala ወደ ማምለክ መጣራት ማለት ነው። ነቢያቶች በአጠቃላይ ሁሉም ነቢያቶች አላህን ወደ ማምለክ መጣራት። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ይህንን ወዚፋ ሲሰጣቸው፣ ይሄ የስራ ድርሻ ሲሰጣቸው ቀጥታ ስራ ውስጥ ገቡ ማለት ነው። ማዛ ወቃመ ቢዳዕወቲ ኢለላህ ወደ አላህ መጣራት። ወቀድ ቂለ አን ኩል ዋሂድ ሚንሁም ስለነዚህ አራቱ ሰዎች ተብሏል። ኢነሁ አወሉ መን አስለመ። አራቱም ኸዲጃም፣ አቡበከርም፣ አልይም፣ ዘይድ ብን ሐሪሰተም መጀመሪያ የሰለሙ ተብለው በተለያዩ የሲራ ኪታቦች ላይ ተጽፏል። ችግር የለውም ብለናል። ሁሉም መጀመሪያ የሰለመ ቢባሉ ይቻላል። ግን ከሁሉም ያለ ንጽጽር የመጀመሪያ የሆነችው ማነች ብለናል? ኸዲጃ ረዲየላሁ ዐንሃ። ከዛ ውጪ ግን አቡበክር ስዲቅ ከጎልማሶች የመጀመሪያ ናቸው። አሊ ብን አቢ ጣሊብ ከወጣቶች ወይም ከልጆች የመጀመሪያ ናቸው። ዘይድ ብን ሐሪሰተ ከኻዲሞች የመጀመሪያ ናቸው ማለት ነው፣ ከአገልጋዮች። ና ثم نشط للدعوة إلى الله أبو بكر። ከዚያ በኋላ ከነብዩ ቀጥሎ በዳዕዋ ላይ ትልቅ ቦታ የነበራቸው ማን ናቸው? አቡበክር ስዲቅ ከነብዩ ቀጥሎ ማለት خلاص እሳቸው ሰለሙ፣ ቤታቸው ቁጭ ብሎ ቤት ቁጭ አላሉ። አቡበክር ስዲቅ ቀጥታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መልእክት አላህ ለሰው ልጅ ብርሃን አድርጎ የላካቸው መሆኑን ለዓለም የተላኩ መሆናቸውን ከነገሯቸው በኋላ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ እሳቸው የአላህ መልእክተኛ መሆናቸውን ነግረዋቸው ይሄን ከተቀበሉ በኋላ ቀጥታ እሳቸውም ይሄንን ሙሂማ ይዘው ይሄንን የቤት ስራ ይዘው ወደ ስራ ሄዱ። ወሳረ الساعد الأيمن للنبي صلى الله عليه وسلم የቀኝ ክንዳቸው ሆኑ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ማለት ነው። خلاص ልክ የጀርባ አጥንት ከጎናቸው ሆኑላቸው ቆሙላቸው ማለት ነው አቡበክር ስዲቅና في مهمة رسالته ማለት አላህ በላካቸው ሪሳላ ይሄንን እስላምን ለሰው ልጆች በማድረስ ሂደት ላይ ወካነ ረጁለን አፊፈን አቡበክር ስዲቅ አፊፍ ነበሩ፣ ጥብቅ ማለት ነው። ባህሪያቸውን ሲገልጽልን ነው። ማእለፈን ሙሐበበን በጣም ሰው የሚግባባቸው በጣም የሚወደዱ ሰው ነበሩ። ባህሪያቸው ራሱ ተወዳጅ ነበሩ ማለት ልክ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ የሚያመሳስላቸው ባህሪዎች ነበሯቸው። ሳህላን ማለት ቀለል ያሉ ናቸው፣ የማይከብዱ ማለት ለሰው የማይከብዱ፣ ስነ ምግባራቸው ሰዎችን የሚስብ ለሰው የማይከብዱ አይነት ነበሩ። አቡበክር ከሪማን ማለት በጣም ቸር ነበሩ፣ ሰጪ። ጀዋድ ከሪምም ጀዋድም ያው ነው። ከሪም የተከበሩ ነበሩ፣ ጀዋድ ደግሞ በጣም ሰጪ ማለት ነው። ሙዐዘመን ሰው የሚያልቃቸውና ትልቅ ቦታ የሚሰጣቸው። أعلم الناس بأنساب العرب وأخبارها ስለ አረቦች የዘር ሐረግ ከማንም በላይ እሳቸው ያውቃሉ። አረቦች የዘራቸው የዘር ግንዳቸውን በጣም ይጠነቀቃሉ፣ በጣም ይጠብቃሉ፣ ያውቁታል። በዚህ ላይ ትልቅ ትኩረት ይሰጣሉ። አቡበክር ስዲቅ በዚህ የታወቁ ናቸው። አንሳብ አልዓረብ ያኒ የአረቦችን የዘር ሐረግ ማወቅ ማለት ነው። የሁሉም የአረብ ጎሳዎች በደንብ ያውቃሉ እሳቸው ማለት ነው። የቅሱዱሁ ሪጃሉ ቀውሚሂ ሊኹሉቂሂ ወማዕሩፊሂ ሁሉም የእሳቸው ማለት የቅሱዱሁ ማለት ያስባቸዋል። ሁሉም ማንን? አቡበክር ስዲቅን ማለት ነው። ሪጃሉ ቀውሚሂ ትላልቅ ሰዎች ከነሱ ከአቡበክር ጎሳዎች ውስጥ ትላልቅ ሰዎች እሳቸውን ያስባሉ። ሊኹሉቂሂ ማለት ላላቸው ስነ ምግባር ለባህሪያቸው ሲባል፣ ወማዕሩፊሂ ለሚሰሩት መልካም ስራ፣ ወዕልሚሂ እንዲሁም ደግሞ የአረቦች የዘር ሐረግ እውቀት እሳቸው ጋር ነው ያለው ብለናል። ስለ አረብ ታሪክ በአጠቃላይ ያውቃሉ። ይሄ ወፈድሊሂ ለችሮታቸው ላላቸው መልካም ጎን፣ ወቲጃረቲሂ በጣም ደግሞ ንግድ ነበራቸው፣ ወጁዲሂ ለልግስናቸው በጣም ብዙ በአላህ መንገድ ላይ ኸይር ስራ በመስራት የታወቁ ናቸው። እሳቸው በጣም ብዙ በሰው እጅ በሰው ጫንቃ ላይ የነበሩ በባርነት ላይ የነበሩ ሰዎች አቡበክር ስዲቅ ናቸው ሰበብ ሆነው ከባርነት ነፃ ያወጧቸው። ወሑስን ሙዓመለቲሂ ወሙጃለሰቲሂ ከሰዎች ጋር ያላቸው ግብረ ገብነት በጣም መልካምና ተወዳጅ ስለነበረ ሁሉ ሰው ወደ እሳቸው መሄድን ይፈልጋል። ፈደአ ኢለ ልእስላሚ መን ተወሰመ ፊህ አልኸይረ ወወሲከ ብሂ ሚን ቀውሚሂ። ከዚያ በኋላ አቡበክር ስዲቅ ልክ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸውም ከሰዎቻቸው ውስጥ ከሚያውቋቸው ሰዎች ውስጥ ውስጣቸውን የሚተማመኑባቸው ስነ ምግባራቸው ባህሪያቸውን በደንብ የሚያውቋቸውን ሰዎች ሄደው ስለ እስልምና ይነግሯቸው ጀመር። ፈአጃበሁ ምላሽ ሰጧቸው ለጥሪያቸው። ጀምዑን ሚን ፉደላኢ ናሲ ትላልቅ ሰዎች ትልልቅ የሚባሉ ቦታ ያላቸው ማለት ነው። ትላልቅ የሚባሉ ሰዎች መልስ ሰጧቸው በእሽታ። ፊ ሙቀዲመቲሂም የመጀመሪያዎቹ ከእነዚህ አቡበክር ስዲቅ ከጠሯቸው ወደ እስልምና ከጠሯቸው ሰዎች ውስጥ ዑስማን ኢብን አፋን አልአመዊ። ዑስማን ኢብን አፋን ዑስማንን የማያውቅ የለም አይደል እንዴ? ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ዑስማንን የማያውቅ አለ እንዴ? ዑስማን ኢብን አፋን የማያውቅ የለም አይደል? ዑስማንን ካላወቀ ዑስማንን የማያውቅ ሰው አራቱን ኸሊፋዎች በተለይ የማያውቅ ሰው እስልምናን አውቃለሁ ቢል هذا مصيبة يا أخي. طيب عثمان بن عفان الأموي والزبير بن العوام الأسدي، زبير بن العوام، وعبد الرحمن بن عوف الزهري، عبد الرحمن بن عوف، وسعد بن أبي وقاص الزهري، سعد بن أبي وقاص، وطلحة ابن عبيد الله التيمي። እነዚህ ሰዎች አሁን የተጠቀሱ ሰዎች ማን ናቸው? ማንም ይነግረኝ እስኪ። አው አብዱረዛቅ። አይዋ አህሰንት። አስሩ በጀነት ከተበሰሩ ሰዎች ውስጥ ያሉ ማለት ነው። እነዚህ በጀነት በህይወት እያሉ እናንተ የጀነት ናችሁ ተብሎ ካርድ የተሰጣቸው ማለት ነው። በህይወት እያሉ የጀነት ናችሁ ተብሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስማቸውን እየጠሩ እከሌ የጀነት ነው፣ እከሌ የጀነት ነው፣ እከሌ የጀነት ነው፣ እከሌ የጀነት ነው ብለው መታወቂያ ከሰጧቸው ሰዎች ናቸው እነዚህ። ሱብሃንአላህ አልዓዚም። ዑስማን ብን አፋን፣ ዙበይር ብን አልዓዋም ወአብዱላህ ብን ዐውፍ ወሰዕድ ብን አቢ ወቃስ ወጠልሓ ብን ዑበይዱላህ አተይሚ። እነዚህ አምስት ሰዎች በጀነት ከተመሰከረላቸው ከአስሩ ሰዎች ውስጥ አምስቱ ናቸው። በየነ ለሁም አቡበክር ረዲየላሁ ዐንሁ አልኢስላም፣ እስልምና ማለት ምን ማለት እንደሆነ አቡበክር ስዲቅ ነገሯቸው፣ ግልጽ አደረጉላቸው፣ አብራሩላቸው። ወአታ ቢሂም ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ይዘው ወዴት መጡ? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አምስት ሰው ይዘው መጡ። አምስት ሰው አቡበክር ስዲቅ ላ ኢላሃ ኢላ አምስት ሰው ዳዕዋ አድርገው ይዘው መጡ ማለት ነው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈአስለሙ ጀሚዓን ሁሉም አንድ ላይ እስልምናን ተቀበሉ ሁሉም ማለት ነው። نعم ما هو الإسلام؟ بين لهم أبو بكر الصديق رضي الله عنهم الإسلام እስልምናን ግልጽ አደረጉላቸው አብራሩላቸው ማለት ነው ለእነዚህ ሰዎች። ما هو الإسلام؟ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እስልምና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እስልምና ማለት وماذا هو قول ايش؟ لا إله إلا الله لا إله إلا الله أي لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ከአላህ በስተቀር በእውነት የሚመለክ በእውነት ወኢላ በባጢል የሚመለክ ሞልቷል። በባጢል የሚመለክ ሞልቷል በየቦታው ማለት። ግማሹ ፀሐይ ያመልካል፣ ግማሹ ቀን ያመልካል፣ ግማሹ ቀብር ያመልካል፣ ግማሹ ዛፍ ያመልካል፣ ግማሹ ጅን ያመልካል፣ ግማሹ አላህ ይጠብቀን ከብት ያመልካል። ከብት የሚያመልኩ ሰዎች አሉ። ታውቃላችሁ አይደል? ከብት የሚያመልኩ። የሰው ልጅ አላህ አቅሉ እንዲጠቀምበት ካልፈቀደለት ከባድ ነው፣ በጣም ከባድ ነው። طيب ኢዘን እስልምና ማለት ምን ማለት እንደሆነ ገለጹላቸው አቡበክር ስዲቅ። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በዚህ እስልምና ከመላኩ በፊት ሙሽሪኩል አረብ አረቦች ሁሉም ጣዖት አምላኪዎች ናቸው። ጣዖት ነው የሚያመልኩት። ገበያ ሲሄዱ ለንግዳቸው የሚሆን ጣዖት አላቸው። መንገድ ሲሄዱ ለመንገድ የሚሆን ጣዖት አላቸው። ለልጆቻቸው ልጆቻቸውን የሚጠብቁላቸው ጣዖት አላቸው። ለራሳቸው ደግሞ ጣዖት አላቸው። የተለያየ አይነት ጣዖት አለ። የተለያየ አይነት አንድ ሰው ማለት ነው ብዙ አይነት ለሁሉ ነገር ለተለያየ ነገር የተለያየ ጣዖት አለው። እንደ አጠቃላይ ዋና ዋናዎቹ ደግሞ ካዕባ ላይ ያሉ ትላልቅ ጣዖቶች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው قولوا لا اله الا الله تفلحوا ሲሏቸው لا اله الا الله በሉ ነጃ ትወጣላችሁ፣ في الدارين في الدار الدنيا والآخرة በዱንያም ላይ በአኺራም ላይ ነጃ ትወጣላችሁ፣ لا اله الا الله በሉ። እንደኛ እንደ ዛሬ አይደሉም እነሱ ሙሽሪኩል አረብ። በጣም የሚገርመው ሙሽሪኩል አረብ ላ ኢላሃ ኢለላህን ያውቁታል፣ ማዕናው ምን ማለት እንደሆነ ስለሚያውቁት አንልም ነው ያሉት፣ አንልም ነው ያሉት። ምክንያቱም ላኢላሃ ኢለላህ ብለው ከዚያ በኋላ ከአላህ ውጪ ያለን ነገር ማምለክ እንደማይቻል ያውቃሉ። እቺ ቃል ማዕናዋ ሙሽሪኩል አረብ ያውቁታል ከኛ የበለጠ ማለት ነው፣ ከኛ የበለጠ። ዛሬ እኛ እስልምና ውስጥ ያለን ሙስሊሞች የላኢላሃ ኢለላህ ማዕና አይገባን። ለምን እንዴት ነው የማይገባን? ቀን ጠዋት ከፈጅር በኋላ ቁጭ ብለን 100 ጊዜ ላኢላሃ ኢለላህ እንላለን። ከመግሪብ በኋላ ቁጭ ብለን 100 ጊዜ ላኢላሃ ኢለላህ እንላለን። ላኢላሃ ኢለላህ በምላሳችን ማለት ነው። ላኢላሃ ኢለላህ ብለን ከዛስ ምን እናደርጋለን? ከአላህ ውጪ ያለን ነገር እናመልካለን። ላኢላሃ ኢለላህ ትርጉሙ አልገባንም፣ ዝም ብለን ነው የምንለው ማለት ነው። እነሱ ግን እምቢ አሉ። አንልም ብለው ነው ሰይፍ ያነሱት ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። ለምን? ማዕናው ስለሚያውቁት ላኢላሃ ኢለላህ ከተባለ በኋላ ሌላ ነገር ማምለክ አይቻልም። አይ ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ላኢላሃ ኢለላህ ካሉ በኋላ ሽንገላ አያውቁም እነሱ ሽንገላ አያውቁም። ለሁለት ነገር ነው አንገታቸውን ለሰይፍ የሚሰጡት፣ ኢማ ሊልኢስላም አው ሊልኩፍር። መጀመሪያ አንልም ብለው ሰይፍ አነሱ በነብዩ ላይ። በኋላ ደግሞ እስልምናን ከተረዱ በኋላ ደግሞ አንገታቸውን ለሰይፍ ሰጡ፣ ደረታቸውን ለቀስት ሰጡ። ሁሉም ናቸው خلاص ኃይለኞች ናቸው እነሱ። ከገቡ ገቡ ነው አንዴ። መጀመሪያ ግን ላኢላሃ ኢለላህ አንልም፣ አጀዐለ አልአሊሀተ ኢላሃን ዋሂደን ኢነ ሃዛ ለሸይኡን ዑጃብ አሉ። ኧረ ሙሐመድ መጣና አማልክቶችን በሙሉ ሰብስቦ አንድ አምላክ አደረጋቸዋል። ይሄ በጣም የሚገርም ነው። كيف يا أخي እንዴት ነው አንድ አምላክ ብቻ ተገዙ የሚለን? ነብዩ እኮ ላኢላሃ ኢለላህ በሉ ሲሏቸው ቤታችሁ ውስጥ ያለውን ጣዖት ወይ ደግሞ መካ ውስጥ ያሉትን ጣዖቶች ተው አላሏቸውም እኮ አላሉም። ግን እቺ ቃል ራሷ ውስጧ የያዘችው መልእክት ይህን እንደሚያስተው ስለሚያውቁ እንዴት ተው ትለናለህ አሉ። በሌላ አባባል ማለት እንዴት ተው ትለናለህ ሌላውን ነገር እነዚህን አማልክቶች ተው እያልከን ነው አንተ። ላኢላሃ ኢለላህ በሉ ስትለን እኮ ከአላህ ውጪ ሌላ ነገር አይመለክም እያልከን ነው። አላህን ብቻ ነው የምታመልኩት እያልከን ነው። እኛ ዛሬ ማሻአላህ ሰላት ላይ ቆመን إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ አንተን ብቻ እናመልካለን፣ በአንተ ብቻ ወይ ደግሞ ከአንተ ብቻ እገዛ እንፈልጋለን ማለት ነው ካልን በኋላ እንወጣና የት እንሄዳለን? የተለያየ ቦታ በጣም ብዙ ሰላት ሌይል የሚሰግዱ ሰዎች የተለያየ ቦታ ሲሄዱ ታያለህ። ከአላህ ውጪ ሌላ ነገር ፍለጋ ማለት ነው።
ከአላህ ውጪ ሀጃቸውን ፍለጋ ነስአላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ከዛ መጥተው ሁሉም ሰለሙ አለ። ثم تلا هؤلاء እነዚህን ተከተሏቸው። አሚኑ هذه الأمة የዚህ ኡማ ታማኝ ተብለው የቅጽል ስም የተሰጣቸው አቡ ዑበይደተ ዓሚር ብን ጀራህ፣ አቡ ዑበይዳ የተባለው ሰሃቢ ከእነዚህ አቡበክር ስዲቅ ጠርቶ ካመጣቸው ሰዎች፣ አቡበክር ጠርቶ ያመጧቸው ሰዎች የተለያየ ጎሳ ያላቸው ናቸው። ቅድም እንዳየናቸው ማለት ነው። በኒ አሰድ ለምሳሌ ዙበይር ብን አልዓዋም በኒ አሰድ ነው። ዑስማን ብን አፋን በኒ ኡመያ ነው። አብዱራህማን ብን ዐውፍ ዙህሪ በኒ ዙህራ ነው። وكذلك سعد بن أبي وقاص በኒ ዙህራ፣ ጠልሓ ብን ኡበይዱላህ በኒ ተይም ነው። እነዚህ የተለያዩ ከተለያየ ጎሳ የተውጣጡ ሰዎች ናቸው። ከተለያየ ገና የመጀመሪያው እስልምና ገና መጀመሪያ ሲመጣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሽ ናቸው። ከቁረይሽ በኒ ሐሽም ናቸው። ስለዚህ ምናልባት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ በሳቸው ቤተሰብ በሳቸው ጎሳ ላይ ብቻ ያጠነጠነ ቢሆን ኖሮ አደጋ ነበረ። ግልጽ አለ። ግን ዳዕዋው ወዴት ሄደ? አቡበከር በኒ ተይም ናቸው። ገና ነብዩ ራሱ ሲጠሩ ማለት ነው። እኔ መጀመሪያ ኸዲጃውን ተመልከት። አልይ ብቻ ነው ከመጀመሪያዎቹ ውስጥ ከሳቸው ከበኒ ሐሽም ውስጥ ያለው ማን? አልይ ነው። ዘይድ ምንድነው ብለናል? ከልቢ። ቀጥሎ ደግሞ አቡበክር ስዲቅም ዳዕዋ ሲያደርጉ የተለያዩ ጎሳዎች ለተለያዩ ጎሳዎች ለምን ምናልባት ሰዎች አሃ ሙሐመድ ለካ እኔ መልእክተኛ ነኝ የሚለው የሱን ጎሳ የሱን ቀቢላ ምን ሊያረግ የበላይ ሊያረግና እኛ የእነርሱ ተከታዮች ሊያረጉን ፈልገው ነው የሚል ነገር ይመጣ ነበር። ግን ገና መጀመሪያውኑ የነብዩ ዳዕዋ ሲጀመር ራሱ በኒ ሐሺሞች ከሌላው የተለየ ድርሻ አልነበራቸው። አቡበክር ስዲቅ የራሳቸውን ጎሳ ጥሪ አይደለም ሊጠሩ አይደለም የሄዱት፣ ከውስጥ ኸይር አለው የሚሉትን ሰው ማለት ነው። ኸይር አለው የሚሉትን ሰው ማንም ይሁን ያ አኺ ማንም የፈለገ ይሁን አንተ ከነሸሩ ይሄ ሰውዬ የኔ ጎሳ ነው ምናምን ይሄ በሽታ ነው፣ ይሄ እስላም አይደለም። አንተ ኸይር ታይበታል አይደል ሰውየው ላይ ማንም ይሁን ይሄ ሰው ኸይረኛ ነው ልትወደው ይገባል አላህ ብለህ ማለት ነው። ኸይር አየህበት ማንም ይሁን ማንም የፈለገው ይሁን የእናትህ ልጅ ላታቀርበው ትችላለህ አይተኸው ማለት ነው። ሌላ ባዳ የሆነው ሰውዬ ከእናትህ ልጅ የበለጠ ቦታ ሊኖረው ይገባል በኢስላም። ኢስላም የሚያየው ምንድነው? ጎሳ አይደለም ወይ ደግሞ ቀቢላ አይደለም። አስለን በሙሽሪኩል አረብ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲላኩ የነበረው የአረቢያ ግዛት እናውቃለን አይደል? በጣም አደጋ ነበር። ይሄ ለጎሳ የተሰጠው ለቀቢላ የነበረው ቦታ ማለት ምልከታ በጣም በጣም መጥፎ ነበረ። ሴቶች ወይ ወንዝ ሲሄዱ ወይ ደግሞ ገበያ ሲሄዱ አንደኛዋ በግጥም የሌላውን ጎሳ ከነካች በዚህ ምክንያት 50 ዓመት ጦርነት ያደርጉ ነበር። ጎሳዬ ተነካ ብለው ማለት የኔ ጎሳ ተነክቷል ብለው በጣም አደገኛ የሆነ በጣም መጥፎ መጥፎ እንትን ነበር የነበረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ሲልካቸው አረቢያ ግዛት ላይ የነበረው የዘረኝነት ስሜት ሙሲባ፣ በጣም ትልቅ ሙሲባ ነበር። እንደዚህ ነው እስልምና። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የከረፋች ነች ተዋት አሉ። ደዑሃ ፈኢነሃ ايش ሙንቲና። ዘረኝነት የሚባለውን ነገር ተውት አሉ ነብዩ። ይሄ ዘረኝነት የሚባል ነገር ተውት፣ የከረፋ ይሄ ሙሲባ አኺራህን የሚያጠፋ ዱንያህን የሚያጠፋ ሀያትህን የሚያጠፋ ዘላለማዊ ጀሃነም ውስጥ የእሳት መቀጣጠያ እንድትሆን የሚያደርግህ ነገር አላህ Subhanahu Wa Ta'ala በዘረኝነት በዘር አይደለም ምን ያደረገው ልቅና የሰጠው በዘር ነው እንዴ? በዘር ቢሆን ኖሮ እነ ቢላል የት ነበሩ? በዘር ቢሆን ኖሮ እነ ሱሃይብ የት ነበሩ? ሱሃይብ ሩሚ፣ ቢላል አልሐበሺ፣ ሰልማን አልፋርሲ የት ነበሩ እነዚህ ሰዎች? በዘር ቢሆን ኖሮ። انظر يا أخي እስላም فضل الإسلام። ቢላል ከባርነት መጥቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነት ላይ ኮቴውን ሰምቻለሁ አለ። ቢላል ባሪያ يا أخي የተሸጠ ባሪያ፣ ጥቁር ባሪያ፣ የተሸጠ ባሪያ ጀነት ላይ የጫማው ኮቴ ሰምቻለሁ አሉ ጀነት ላይ ቢላል ረዲየላሁ ዐንሁ። አቡ ጣሊብን ተመልከት፣ አቡ ለሃብን ተመልከት። ማን ናቸው እነዚህ ሰዎች? ማን ናቸው? ላ ኢላሃ ኢላላህ።
ቁረይሽ በኒ ሃሽም ኩፍር አቡ ጣሊብን የጀሃነም አዘቅት ውስጥ ከተተው። ኢማን እስላም ሱሃይብን لا إله إلا الله። انظر ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎችን በዚህ ነው ያጸዱት፣ ውስጣቸውን ነው ያጸዱት። በኢስላም ማለት ነው። በኢስላም ነው ያጸዱት። አቡበክር ስዲቅ ተከተሏቸው። ከዚያ በኋላ አቡ ኡበይዳ አሚር ኢብን አልጀራህ፣ እነዚህ ቀጥሎ ያሉ የሚጠሩ አቡ ሰለመተ ኢብን አብዱል አሰድ وامرأته أم سلمة والأرقم ابن أبي الأرقم وعثمان ابن مظعون وأخواه قدامة وعبد الله ابن مظعون وعبيدة ابن الحارث ابن المطلب ابن أبي مناف وسعيد بن زيد ابن عمرو بن نفيل وامرأته فاطمة ابنة الخطاب وأخت عمر بن الخطاب وخباب بن الأرت وجعفر بن أبي طالب وامرأته أسماء بنت عميس وخالد بن سعيد بن العاص وامرأته أمينة ابنة خلف ثم أخوه عمرو بن سعيد بن العاص وحاطب بن الحارث وامرأته فاطمة ابنة المجلل وأخوه حاطب بن الحارث وامرأته فكيهة ابنة يسار وأخوه الآخر معمر بن الحارث والمطلب بن الأزهر وامرأته رملة بن أبي أوف ونعيم بن عبد الله ابن أسيد النحام وهؤلاء كلهم قريشيون من بطون وأفخاذ شتى من قريش። እነዚህ አሁን ስማቸውን የጠራናቸው የቁረይሽ ጎሳዎች ናቸው። ከእነዚህ መጀመሪያዎቹ ሰዎች ወደ እስልምና ከገቡ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ያደረጉላቸውና አቡበከር ስዲቅ ዳዕዋ ያደረገላቸው ሰዎች ወደ እስልምና ከገቡ በኋላ ከዚያ በኋላ የመጡ ሰዎች ነበሩ። ومن السابقين الأولين إلى الإسلام من غير قريش፣ ከቁረይሽ ውጭ ደግሞ ወደ እስልምና ቀድሞ የገቡት ወአብዱላህ ብን መስዑድ አልሁዘሊ፣ አብዱላህ ብን መስዑድ صحابي معروف، ومسعود بن ربيعة القاري وعبد الله بن جحش وأخوه أبو أحمد بن جحش وصهيب بن سنان الرومي وعمار بن ياسر العنسي وأبوه ياسر وأمه سمية وعامر بن فهيرة። እነዚህ እስልምና ውስጥ ቀድመው የገቡ ሰዎች ናቸው። وممن سبق إلى الإسلام من النساء من غير من تقدم ذكرهن፣ እንዲሁም ደግሞ እስልምና ውስጥ ቀድሞ ከገቡት ስማቸው ከተጠቀሱት ሴቶች ውጪ ኡሙ አይመን በረከት አልሐበሽያ። ኡሙ አይመን ታሪኳን አሳልፈናል አለ። ኡሙ አይመን በረከቱ አልሐበሽያ ትባላለች። ومولاة رسول الله صلى الله عليه وسلم وحاضنته፣ የነቢዩ መሐመድ صلى الله عليه وسلم አገልጋይ ነበረች። እሳቸውን መጀመሪያ ካጠቧቸውና ከተንከባከቧቸው ሴቶች ውስጥ አንዷ ነች በረከቱል ሐበሽያ። ወኡሙ አልፈድል ሉባበተ አልኩብራ ኡሙ አልፈድል ትባላለች። ابنة الحارث الهلالية زوج العباس ابن عبد المطلب ነበረች። وأسماء ابنة أبي بكر الصديق رضي الله عنه። እነዚህ ቀድመው እስልምና ውስጥ የገቡ ምናልባት እኛ አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሳቸውና ብዙ ጊዜ السابقون الأولون የምንላቸው ማለት ነው። አላህ Subhanahu السابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ብሎ ብዙ ቦታ ላይ ወድሳቸዋል። وقد عرف هؤلاء الأقدمون ومن أسلم معهم بلقب السابقين الأولين፣ ወደ እስልምና ቀድሞ የገቡ ሰዎች በመባል ይታወቃሉ። السابقون الأولون በመባል ይታወቃሉ። ይሄ ትልቅ ለቀብ ነው ማለት ትልቅ የሆነ ማዕረግ ማለት ነው አላህ የሰጣቸው። ويظهر بعد التتبع والاستقراء أن عدد من قيل فيه إنه قديم الإسلام። ምን ይላል? መጀመሪያ እስልምናቸው ቀድሞ ወደ እስልምና የገቡ ናቸው ከሚባሉት ውስጥ አለ ቁጥራቸው أو قيل فيه إنه من السابقين الأولين ወይ ደግሞ መጀመሪያ السابقون الأولون ተብሎ የሚጠሩ ሰዎች ቁጥራቸው يصل إلى 130 صحابيا تقريبا ወደ 130 አካባቢ ይደርሳሉ አለ። 130 ሰሃባ ይደርሳሉ ከወንዶችም ከሴቶችም መጀመሪያ ከሰለሙት ማለት ነው። ولكن لا يعرف ነገር ግን አይታወቅም بالضبط በትክክል ማለት ነው أنهم كلهم أسلموا قبل الجهر بالدعوة أو تأخر إسلام بعضهم إلى الجهر بها። እነዚህ አሁን ያልናቸው 130 የሚሆኑ ሰሃባዎች ሁሉም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ በሚስጥር እያደረጉ በነበረበት ጊዜ ነው የሰለሙት ወይስ በግልጽ ማድረግ ከጀመሩ በኋላ ነው የሚለው በትክክል በደብቅ አይታወቅም አለ። ነገር ግን የመጀመሪያዎቹ ሙስሊሞች መሆናቸው የታወቀ ነው። ወደ 130 የሚሆኑ ሰሃባዎች የመጀመሪያዎቹ እነዚህ ሰሃባዎች የነበራቸው ዒባደቱል ሙእሚኒነ ወተርቢየቲሂም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው እነዚህን ሰሃባዎች ተርቢያ ያደረጓቸው?
እንዴት ነው ያነጿቸው? እንዴት ነው ያስተማሯቸው? أما الوحي فقد تتابع نزوله بعد أوائل المدثر يا أيها المدثر قم فأنذر وربك فكبر وثيابك فطهر የሚለው የቁርአን አንቀጽ ከወረደ በኋላ ተከታትሎ መውረድ ጀመረ ቁርአን። ويقال إن أول ما نزل بعدها هي سورة الفاتحة። ከዚህ በኋላ መጀመሪያ የወረደው ሱረቱል ፋቲሃ ነው ይባላል በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ማለት ነው። ሱረቱል ፋቲሃ ኡሙል ኪታብ ኡሙል ቁርአን ይባላል። ዊቃያ ትባላለች። طيب በጣም ብዙ ስሞች አሏት ሱረቱል ፋቲሃ። وهي سورة تجمع بين الحمد والدعاء ለአላህ ምስጋና በማቅረብና በውስጡ ዱዓ ሰብስቦ የያዘ ነው። وتشتمل على جميع المقاصد المهمة من القرآن والإسلام። ፋቲሃ እስልምና ውስጥ ትልቁ መቃሲድ ትልቁ የእስልምና ራሱ አላህ ለምንድን ነው የፈለገው ወይም ደግሞ ለምንድን ነው ወደ ሰው ልጆች እስልምናን ያወረደው የሚለው ማዕና በውስጡ ትርጉም ይዛለች ፋቲሃ ማለት ነው። ትልቁ የእስልምና ክፍል part ምንድነው? هو التوحيد። የእስልምና ትልቁ part ነው። ትልቁ part ወይ ደግሞ ትልቁ አንኳሩ የእስልምና ንጥረ ነገሩ አላህን በብቸኝነት ማምለክ ነው። ያ ሁሉ ዋጋ የተከፈለበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ክብራቸው የተነካበት፣ ደማቸው የፈሰሰበት፣ ሶሃባዎች አጥንታቸው የተሰበረበት፣ ደማቸው ፈሶ ስጋቸው የተቆራረጠበት፣ ትልቅ ዋጋ የተከፈለበት እያንዳንዱ ሰሃቢ ስጋው የተከታተፈበት ትልቁ የእስልምና አስኳሉ አላህ በብቸኝነት መመለኩ ማለት ነው። በዚህ ምድር ላይ አላህ ብቸኛ አምላክ መሆኑን ማወቅ ይሄ ነው ትልቁ። ቁርአን ለማለት ፋቲሃ ላይ ይሄ ትልቅ ቦታ ተሰጥቶት ነው የምናገኘው። ትልቅ ቦታ ማለት የአላህ Subhanahu Wa Ta'ala አምላክነት፣ የሱ ብቸኛ ተመላኪነት። وتشتمل على جميع المقاصد المهمة አስፈላጊ የሆኑ በእስልምና ውስጥ ያሉ ቁርአን ውስጥ ያሉ ነገሮችን ሰብስባ ይዛለች። كما أن أول ما أمر به النبي صلى الله عليه وسلم من العبادات الصلاة። የመጀመሪያው ደግሞ ከአምልኮት ውስጥ ከተውሂድ ቀጥሎ ትልቁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የታዘዙበት የአምልኮት ዘርፍ ቢኖር ምንድነው? ሰላት ነው። ናም ሰላት ነው የመጀመሪያው ከአምልኮት ዘርፍ ውስጥ። ጾም አልነበረም፣ ዘካ አልነበረም፣ ሌላይሽ ሐጅ አልነበረም፣ ወላ አይ ሸይ ምንም ነገር ከተውሂድ ቀጥሎ የመጣው ሰላት ነው። ፋቲሃ ማለት ደግሞ የሰላት ምንድነች? ቁልፍ። ፋቲሃ ብዙዎቻችን አይገባንም። ما أدري يعني አብዛኛው ሰው ፋቲሃ ማለት ትርጉም ምን እንደሆነ አያውቀውም። ዝም ብሎ ብቻ የሆነ ነገር ወይ በአማርኛ ይጻፍለታል ወይ ደግሞ አላህ ከወፈቀው ቁርአን ቀርቶ ፋቲሃን በተወሰነ መልኩ ያውቃል። በእርግጠኝነት 100 ሰዎች ሰብስበን ከ100 ሰዎች ፋቲሃ በትክክል ቢቀርብ እንዲቀርቡነት 10 ሰው አናገኝም በእርግጠኝነት ማለት ነው። ፋቲሃን አንድ ሰው እስከቻለ ድረስ በትክክል ፋቲሃን ማስተካከል ግድ ይለዋል። ለፍዙ ማለት ነው። ቃሉን አስተካክሎ መቅራት ግድ ነው ይሄ። ከዚያ በኋላስ ማዕናውን ማወቅ፣ ትርጉሙን ማወቅ። ለምን ከማን ጋር ነው የምትነጋገረው? ፋቲሃ ስትቀራ ከአላህ ጋር ነው የምታወራው። ያ አኺ ከእሱ ጋር ነው የምትነጋገረው፣ ከአላህ ጋር። ምን እንደምትል የማታውቅ ከሆነ እንዴት አይነት ስሜት ይኖርሃል? ሰላታችን ውስጥ ኢኽላስ እንዲኖረን፣ ሰላታችን ውስጥ ኹሹዕ እንዲኖረን፣ ሰላታችን ውስጥ ኹዱዕ እንዲኖረን አይንህን ጨፍነህ ሰውነትን ማኮማተር አይደለም፣ የፋቲሃን ትርጉም ማወቅ። የፋቲሃን ትርጉም ስታውቅ ምን እያልክ እንደሆነ ከአላህ ጋር እያወራህ እንደሆነ ስታውቅ ምን እያልክ ነው? አሁን የምትቀራው ቃል ምንድን ነው? አላህን ምን እያደረከው ነው? ከአላህ ምን እየፈለክ ነው? ይሄንን ስታውቅ ሰላትህ ህይወት ይኖረዋል። ምን ሰግደው ሰላት ህይወት ያለው ሰላት ይሆናል። ትርጉም ያለው ሰላት ይሆናል። ካልሆነስ ፋቲሃ እየቀራ ጀርባህን ታካለህ። ፋቲሃ እየቀራ ፀጉርህን ታካለህ። ፋቲሃ እየቀራ ግራና ቀኝ ታያለህ። ምን እንደምትል አታውቅማ። ትሰለቻለህ። ሰላቱ አልቆልህ ተሰናብተህ እስክትወጣ ድረስ ይጨንቅሃል። አስሉ ይሄ አይደለም። ሱብሃንአላህ አልዓዚም። አንተ አንድ የቀበሌ ሊቀመንበር ጋር ሄደህ ከእሱ ጋር ስታወራ የምትሰጠው ትኩረት ተመልከት። ከዚህ አልፎ ተርፎ የሆነ አንድ ትልቅ ባለስልጣን ወይ ደግሞ አንድ ጠቅላይ ሚኒስትር ቢሮ ጠርቶ ከእሱ ጋር ስታወራ ሌላ ወሬ ታያለህ? ግራና ቀኝ ታያለህ? ከእሱ ጋር እያወራህ ታያለህ እንዴ? ሱብሃንአላህ። በምን መልኩ ነው የምታወራው ከእሱ ጋር? ሽንቱን መቆጣጠር የማይችል አላህ ሊጠቅም ካልፈለገ በስተቀር ወላሂ አይጠቅምህም፣ ለራሱም አይጠቅምም። አላህ የሰማይም የምድርም ባለቤት የሆነ ጌታ የምናየውም የማናየውም ሁሉ አምላክ ሁሉም ለሁሉም እንደምኞቱ ሰጥቶ አላህ መፍጠር ከጀመረበት ጊዜ ድረስ አንስቶ እስከ ቂያማ ድረስ ያሉት ፍጡሮች በአጠቃላይ የሚፈልጉትን ነገር ጠይቀውት ሰጥተዋቸው አላህ ከሱ ጋር ካለ ኒዕማ ባህር ውስጥ መርፌ ከተህ ይዛው የምትወጣው ያክል አይቀንስበትም ነው። አላህ ከዚህ አምላክ ጋር ነው የምታወራው አንተ ከሱ ጋር እየጠየቅከው ነው። ሰላት ውስጥ ዱንያ ላይ ህይወት እንዲስተካከል፣ አኼራ ላይ ሀያት እንዲስተካከል፣ ከጀሃነም ተጠብቀህ የጀነት እንድትሆን የምትላቸው ነገሮች ሰላት ውስጥ ያሉ ነገሮች ምንድን ናቸው? አላህን ማንነቱን እየነገርከው ነው። የእሱን ማንነት ሰላት ውስጥ አልሐምዱሊላህ ረቢል ዓለሚን አርራህማን الرحيم ማሊክ የውሚዲን ሱብሃንአላህ ኢያከ ነዕቡዱ ወኢያከ ነስተዒን ቃል ኪዳን ከአላህ ጋር። የመጀመሪያው ዒባዳ ምንድነው? الصلاة ረካዓታኒ ቢልገዳቲ ወረካዓታኒ ቢልዓሽይ ማለት ጠዋትና ማታ ሁለት ሁለት ረክዓ ነበር የሚሰገደው መጀመሪያው ማለት ነው። في عهد المكي ነው ይሄ መካ በነበሩበት ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። نزل بذلك جبريل فعلمه الوضوء والصلاة። ጅብሪል መጥቶ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም እነዚህን ሰላቶች አስተማራቸው። ከዚያ በኋላ ውዱእ እንዴት ማድረግ እንዳለባቸውና በምን መልኩ እንደሚሰግዱ አስተማራቸው። ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች ይሄን አስተማሩ። በዚህ መልኩ ነበር ኢባዳ የሚያደርጉት። فكانت الطهارة الكاملة هي سمة المؤمنين። ውዱእ ማድረግ ማለት ጠሃራ ማለት ውዱእ ማለት ነው። አስለን ስንል አንድ ሰው ከጀናባ መታጠብ፣ ከልማድ ደምና ከወሊድ ደም መታጠብ ይሄ ጠሃራ እንለዋለን። كذلك ايش ውዱእም እስቲንጃ እነዚህ ሁሉ ምን ይባላሉ? ጠሃራ ይባላሉ። አንድ ላይ ግን ጠሃራ ማለት ሰውየው አላህን ለማምለክ ኢባዳ ለማድረግ የሚያዘጋጀው መግቢያ ማለት ነው። ይሄ ሙሉ የሆነ ጠሃራ የሙእሚኖች ምልክት ነው። ወልውዱኡ ሸጥሩ الصلاة ውዱእ ደግሞ የሰላት ግማሹ ነው። طيب ወይም ደግሞ ሸርጥ ማለት እንችላለን። ሸጥርም ማለት መስፈርት ነው ማለት እንችላለን። ግማሹም ነው ማለት እንችላለን ማለት። طيب والفاتحة أصل الصلاة ፋቲሃ ደግሞ የሰላት መሰረቱ ማለት ነው። አስል ማለት መሰረት አሳስ እንደማለት። والحمد والتسبيح من أوراد الصلاة ሐምድ በውስጡ ያሉ አዝካሮች የሰላት አውራዶች ናቸው። وكانت الصلاة هي عبادة المؤمنين ሰላት ማለት የሙእሚኖች ኢባዳ ነበረች። يقيمونها ويقومون بها في أماكن بعيدة عن الأنظار አላህን በዚህ መልኩ ለማምለክ ይደበቁ ነበር ከእይታ ሰሃባዎች መጀመሪያ ላይ። ለምን አይችሉማ? ገና ዳዕዋው ግልጽ አልወጣም፣ በስር ነው ያለው። ስለዚህ ወደ ይሄዳሉ እንዳይታዩ የመካ ነገስታቶች እንዳይዋቸው ሙሽሪኩል አረብ እንዳያሰቃዩቸው ሲሉ እነዚህን አላህን በዚህ መልኩ ለማምለክ ሲሉ ይደበቁ ነበረ። وربما كانوا يقصدون بها الأودية والشعاب እንደውም ወጣ ይሉና ወደ ሸለቆ ያለበት ወጣ ብለው ከሰዎች ከመኖሪያ ቤቶች አካባቢ ርቀው ይሰግዷት ነበር። ولا تعرف لهم عبادات وأوامر ونواهٍ أخرى في أوائل أيام الإسلام መጀመሪያ ላይ ከእነዚህ ከዚህ ከጠዋትና ማታ ሁለት ሁለት ረክዓ ከመስገድ ውጪ ሌላ ትእዛዝ አልነበረም። وإنما كان الوحي يبين لهم جوانب شتى من التوحيد ነገር ግን በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የሚወርዱ የቁርአን አንቀጾች በአጠቃላይ የተውሂድን ጀዋኒቦችን ነበር የሚገልጹት። አላህ Subhanahu Wa Ta'ala በሁሉ መልኩ ብቸኛ አምላክ መሆኑ ማለት ነው። طيب ይሄንን ነበር በዚህ ላይ ነበር በጣም ሰፊ ትኩረት የሚያደርገው። ويرغب في تزكية النفوس ሰዎች ራሳቸውን እንዲያንጹ ውስጣቸውን ሰላም ንጹህ እንዲያደርጉ። ማፊ يا اخي ያንተ መስገድ፣ ያንተ መቅራት፣ ያንተ ቁርአን ማሐፈዝ ምንድነው ትርጉሙ? ውስጥህ ካልጸዳ፣ ውስጥህ ንጹህ ካልሆነ አዑዙ ቢላሂ ሚነ ሸይጣን ረጂም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አረም ነበረ ከልባቸው ውስጥ እያወጡ የነበሩት የምቀኝነት አረም፣ የተንኮል አረም። ልብህ ውስጥ አንተ ልብህ ንጹህ ካልሆነ የምቀኝነት አረም እያለብህ ውስጥ ህዝብ እያለብህ፣ ተንኮል እያለብህ እንዴት አድርገህ ነው ከአላህ ጋር የምትቀራረበው? ያ አኺ እንዴት አድርገህ ውስጥህ ቁርአን ብርሃን ነው፣ የምትቀራው ቁርአን ኑር ነው። ልብህ ንጹህ ካልሆነ ቁርአን የሚቀመጥበት ቦታ የለም፣ ዝክር የሚቀመጥበት ቦታ የለም። ምላስህ ላይ ነው የሚሆነው። ውስጥህ እንደጠቆረ ነው ያለው። ውስጣችን ንጹህ ካልሆነ የራሳችንንም ህይወት አበላሽተን የራሳችንን አኼራ አበላሽተን ለሰዎች መበላሸት ሰበብ እንሆናለን። ለሰዎች አኼራ መበላሸት፣ የራሳችን አኼራ ተበላሽቶ፣ የራሳችን ቀብር ተበላሽቶ፣ ሰዎች ቀብራቸው እንዲበላሽ፣ ሰዎች ቀልባቸው እንዲበላሽ፣ ሰዎች አኼራቸው እንዲበላሽ ሰበብ እንሆናለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትልቁ የመጀመሪያው ስራቸው የሰሃባዎችን ልብ ማጽዳት ነበር። አሁን እሳቸው የሉ፣ ንግግራቸው አለ፣ የአላህ ቃል አለ። የአላህ ቃል የኛን ልብ የማያጸዳው ከሆነ፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የእሳቸው ንግግር የኛን ልብ የማያጸዳው ከሆነ ምንድነው ትርጉሙ? ምን ያደርጋል ያ አኺ? አላሁ ሙስተዓን። በጣም ብዙ ትልቅ ስራ ይሰሩ የነበሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሃባዎችን ነፍሳቸው ውስጣቸውን በማጥራት ላይ ወየሑثهم على መካሪም الአኽላቅ በጣም ያኒ ስነ ምግባራቸው ያማረ እንዲሆን ወየሲፉ ለሁም አልጀነተ ወናር ስለ ጀነት ይነግሯቸዋል፣ ስለ እሳት ይነግሯቸዋል። አንተ ዛሬ ስለ ጀነት እያነበብክ ስለ ጀሃነም እያነበብክ ነስአል ሰላመተ ወልዓፊያ። نعم ويعظهم مواعظ بليغة تشرح الصدور وتغذي الأرواح ይመክሯቸው ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን መካ በነበሩበት ጊዜ ሐቂቃ ለልባቸው ምግብ የሚሆን ለሩሃቸው ምግብ የሚሆን ንግግር ነበር የሚነግሯቸው። እናም ሰሃባዎች ተርበው ይሄዳሉ። ሰውነታቸው አይደለም አካላቸው ሳይሆን ውስጣቸው ይራባል። የነብዩ ንግግር ሲሰሙ ይጠግባሉ፣ ሩሃቸው ይፋፋል፣ ውስጣቸው ኢማናቸው ያብባል። وكان النبي صلى الله عليه وسلم يزكيهم ويعلمهم الكتاب والحكمة ያጠሯቸው ነበር፣ ቁርአንና ሐዲስን ያስተምሯቸው ነበር። ويحدو بهم ይዘዋቸው يعني ይዘዋቸው ይሄዱ ነበር ማለት ነው። ኢላ መናዚለ ነቃኢል ቁሉብ ልብን የማጽዳት ልባቸው እስኪጸዳ ድረስ አይተዋቸውም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነቃ አልቁሉብ ነቃ አልቁሉብ ልብህ ንጹህ መሆን አለበት። ልብህ ንጹህ መሆን አለበት። ያ አኺ ልብህ በተንኮል ሞልተህ፣ ልብህ በጥላቻ ሞልተህ፣ ልብህ በሕስድ ሞልተህ፣ በምቀኝነት ሞልተህ كيف እንዴት ነው አላህ ፊት የምትቀርበው? ያ አኺ ውሸት ነው። ሸይጣን ነው የሚጫወትብህ። ወላሂ ሸይጣን ነው የሚጫወትብን። በጣም ልንጠነቀቅ ይገባል። አላህ ይጠብቀን። በጣም ወላሂ በጣም ልንጠነቀቅ ይገባል። በጣም ያሳስባል ያለንበት ሐል በጣም ያሳስባል። እኛ ነን ወይ በከፈን ተጠቅልለን ቀብር ውስጥ የምንገባው? በዚህ ሐል አሁን ባለንበት ሁኔታ በከፈን ተጠቅልለን ቀብር ውስጥ ከገባን ጉድ ነው። ወላሂ በጣም ጉድ ነው። ነስአላህ ሰላመተ። ወላሂ በጣም ጉድ ነው። ከዚያ መከራ ያ አኺ ትራስህ አፈር ሆኖ፣ ግድግዳ አፈር ሆኖ፣ ጣሪያ አፈር ሆኖ፣ መኝታ አፈር ሆኖ በጨርቅ ተጠቅልለህ ነው ያ አኺ። ሶፋ የለ፣ ፍራሽ የለ፣ spring የለ፣ ምን የለ ያ አኺ። አፈር ለብሰህ አፈር ተንተርሰህ አፈር ላይ ነው የምትተኛው። ከዛ አፈር ነው የምትሆነው። አላህ ፊት ነው የምትቆመው ራቁትህን። كيف يا أخي በሸር ተሞልተን፣ በተንኮል ተሞልተን፣ በምቀኝነት ተሞልተን በዚህ ሐል ወደ አኺራ ከሄድን በጣም ከባድ ነው። ወላሂ በጣም ከባድ ነው። ልብስ አላህ ፊቱ ምንም አያደርግልንም። ይሄ ቀሚስ ምንም አያደርግልኝም። ይሄ ኮፍያ ምንም አያደርግልኝም። አላህ ፊት ምንም አያደርግልኝም። ከጀሃነም እሳት አያድነኝም። ከቀብር ጥያቄ አያድነኝም። አላህ ፊት ካለ ጥያቄ አያድነኝም። ይሄ ቀሚሴ የምለብሰው ልብስ ሁጃ ነው የሚሆነው በእኔ ላይ። በእኔ ላይ የቀራሁት ቁርአን ይፋረደኛል። የአላህ ቃል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር አላህ ፊት ይፋረደኛል። ልቤን የማያጸዱልኝ ከሆነ፣ ውስጤን የማያጸዱልኝ ከሆነ አይነ الاسلام የት አለ እስልምና? ሁሉም እነዚህ የምንሰራቸው ስራዎች በሙሉ መቅደም ያለበት ልብ ማጥራት ነው መጀመሪያ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነው ሰሃባዎችን ልባቸውን ሲያጸዱላቸው የነበረው ማለት። ዛሬ የቆሸሸ ዕቃ በስፖንጅ በምንድን ነው በብርጭቆ ወረቀት ወይ ደግሞ በሽቦ ውሃ ልትጠጣበት ቆሻሻ ካለበት እሱን ካላጸዳኸው ውሃ ቀጥታ አትጠጣበትም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሃባዎችን ቀልብ በዚህ መልኩ ነበር ሲያጥቡ የነበሩት። በአላህ ንግግር በቁርአን ሽቦ አይደርሰውም ያንተ ልብህ። አላ ቢዚክሪላህ ተጥመኢኑል ቁሉብ ነው ያለው አላህ። አላህን አውስተህ አንተ ልብህ የማይጸዳ ከሆነ፣ ቁርአን ቀርተህ ልብህ የማይጸዳ ከሆነ፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ያንተን ልብ የማይጸዳው ከሆነ ما في فايدة። نعم إلى منازل نقاء القلوب ونظافة الأخلاق ልባቸው ያኒ ስነ ምግባራቸው ንጹህ እንዲሆን፣ ወኢፈተ ንፉስ ነፍሳቸው ተንኮለኛ እንዳይሆን ንጹህ ነፍሳቸው ንጹህ ማድረግ፣ ወስድቅ المعاملات ከሰዎች ጋር የሚኖራቸው ነገር ሙጃመላ አይደለም። ልባቸው ውስጥ ሌላ ነገር ሸርበው ልባቸው ውስጥ ተንኮል ይዘው ፊታቸውን ፈገግ ማድረግ ይሄ የሙናፊቆች ባህሪ ነው፣ የሙእሚኖች ባህሪ አይደለም። አበደን። ጥርስህ እየሳቀ ውስጥ ሌላ ነገር የምታስብ ከሆነ፣ ውስጥ ሌላ ነገር የምትይዝ ከሆነ ላ ሰሃባዎች ያስተማሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች ያስተማሩት ይሄን አይደለም። ሙእሚን ማለት ውስጡም ውጩም አንድ ነው። ما يمكن አበደን። ላዩና ውስጡ የተለያየ ሰው ማለት ይሄ ሙናፊቅነት ባህሪ ነው። ይሄ ሙናፊቅ ባህሪ እንጂ የሙእሚን ባህሪ አይደለም። ስለዚህ ሰሃባዎችን ምንድን ነው ያደረጓቸው? አንድ አይነት ነው ያደረጉት። ውስጣቸውም ላያቸው ከሰዎች ጋር ያላቸው ሙዓመላ አንድ አይነት ነው እንዲሆን ያደረጉት። አንተን እዚህ ጋር ፊት ለፊትህ እየሳቀ ከጀርባ ሄዶ በጦር እንዲወጋ በጩቤ እንዲወጋ አይደለም። ይሄ አይደለም የእስልምና ባህሪ ነብዩ ያስተማሯቸው ማለት ነው። አበደን እንዲህ አይነት ህብረተሰብ አልነበረም። አላህ ድል የሚሰጥህ ዛሬ እኛ ለምንድን ነው አላህ በዚህ እዚህ ደረጃ ላይ ያደረሰን? እነዚያ ሶሃባዎች ትንሽ ሆነው አላህ ያላቃቸው ለምንድን ነው? አላህ ያከበራቸው ለምንድን ነው? እንዲህ አይነት ባህሪ ይዘው ነበረ። ነብዩ በዚህ መልኩ ነበር ያነጿቸው። እኛ ዛሬ ሰዎችን በመልኩ ነው እያነጽን ያለነው። ምን አይነት ሰው ነን? አላህ እንዴት ነው ለኛ እርዳታ የሚሰጠን? እንዴት ነው ካለንበት መከራና ስቃይ ሊያወጣን የሚችለው? እንዴት ነው አሁን ካለንበት እንዲህ አይነት ዝቅጠት ልንወጣ የምንችለው? ይሄ ልባችን እንደዚሁ እያለ በተንኮል ተሞልተን፣ በሸር ተሞልተን፣ በህዝብ ተሞልተን የአላህ ነስር እንፈልጋለን? የአላህ እርዳታ እንጠይቃለን? ከላ ወላሂ አይመጣም። በምንም ተአምር አይደለም። በራሳችንም ላይ በኡማው ላይ አይደለም፣ በራሳችን ላይ ነስር አናገኝም። ቤትህ ውስጥ ነስር አታገኝም። ስራህ ላይ ነስር አታገኝም። ርስቅህ ላይ ነስር አታገኝም። ህይወትህ ላይ አላህ ነስር አይሰጥህም ንጹህ እስካልሆንክ ድረስ በራስህ ላይ ማለት ነው። እያንዳንዱ ሰው ራሱን ሲያጸዳ አላህ ለሙእሚኖች አጠቃላይ የሆነ ነስር ይሰጣቸዋል። ويهديهم إلى صراط مستقيم ويربيهم على التمسك بدين الله والاعتصام بحبل الله. نعم የአላህን ቃል የሙጥኝ እንዲሉ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። والثبات في أمر الله والاستقامة عليه. وهكذا مرت 3 أعوام. በዚህ መልኩ 3 ዓመት ሰሃባዎችን እንዲህ እያነጿቸው አለፈ። والدعوة لم تزل مقصورة على الأفراد. በዚህ በሶስቱ ዓመት ጊዜ ውስጥ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ ሁኔታና እንዲሁም ሌሎች ሰሃባዎች ሲያደርጉት የነበረው የዳዕዋ ሁኔታ በግለሰብ ደረጃ እንጂ ሜዳ አልወጣም ነበር፣ ግልጽ አልወጣም ነበር። لم يجهر بها النبي صلى الله عليه وسلم في المجامع والنوادي. ህዝቦች በተሰበሰቡበት ቦታ ላይ ዳዕዋ ማድረግ አልጀመሩም። በውስጥ ነበር ሲያደርጉ የነበሩት። ኢላ أنها صارت معروفة لدى قريش. ነገር ግን ቁረይሾች ያው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አውቀውታል። ምክንያቱም ቤታቸው እያንኳኳ ገብተዋል በውስጥም ሆኖ ማለት ነው። ወቀድ ተነከረ ለሃ بعضهم أحيانا አንዳንድ የቁረይሽ ነገስታቶች ወይም ደግሞ የቁረይሽ አባላቶች ይሄንን የነብዩ መሐመድና የሰሃባዎችን ዳዕዋ በመጥፎ ሁኔታ ይጋፈጡት ነበረ። ወአዕተደው على بعض المؤمنين አንዳንድ ሙእሚኖች ላይ ድንበር አልፈውባቸው ነበር፣ ማሰቃየት ጀምረው ነበረ። ወላኪነሁም ነገር ግን ሙሽሪኮች ለም ዩባሉ ቢሃ بصفة عامة እንዳጠቃላይ ግን ትኩረት ሰጥተው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋና የእሳቸውን መልእክተኝነት ለማጥፋት ዘመቻ አልጀመሩም ነበር። حيث لم يتعرض رسول الله صلى الله عليه وسلم لدينهم ولم يتكلم في آلهتهم. ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሶስቱ ዓመት ጊዜ ውስጥ ስለነሱ ጣዖት መናገር ስላልጀመሩ እስልምናን እየገለጹ በድብቅ ሰዎችን ይጣሩ ነበር እንጂ ስለ ጣዖት መናገር ስላልጀመሩ በዚህ መልኩ ጦርነቱ በግልጽ አልተጀመረም ነበር ይላል። አልጃህሩ ቢዳዕዋ ኢንሻአላህ በሚቀጥለው እንጀምራለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.